እንደዚህ በምለው ርዕስ ላይ ሆኜ እግዚአብሔርን ቃል አካፍላለሁ። እግዚአብሔር ከፊታችሁ ቀድሟል፣ አትፍሩ በምለው ርዕስ አገለግላለሁ። እግዚአብሔር ከአንተ ፊት ከቀደመ፣ እግዚአብሔር ከአንቺ ፊት ከቀደመ፣ እግዚአብሔር በሕይወትሽ ከቀደመ ምን ትፈራለህ? የምትፈሪው ነገር፣ የምትፈራው ነገር በመንገድ ላይ አስቀረህም አስቀርሽም። እግዚአብሔር ወዳሰበበት እቅድ ሐሳብ፣ ወደ እግዚአብሔር እቅድ ትሄዳለህ። እግዚአብሔር ቀድሞኛል ብሎ
እግዚአብሔር ቀድሞኛል።
ድገሙ እስኪ።
እግዚአብሔር ቀድሞ
አውቃለሁ የሚያስፈራ ነገር አለ በሕይወትህ። አውቃለሁ በጣም አደገኛ ነገር አለ በሕይወትህ። ስለዚህ እምነቱን አትፍራ አለ። ክብር ሲደርስ ችግርም ይበዛል። ለመሻገር ስትቀርቡ ነውጡ ጦርነቱ ይበዛል። ልትሻገር ደርሳል፣ እንዳትፈራ በሉት። በየት ነው የምታሻግረው ተብሎ እግዚአብሔርን አይጠየቅም።
ካንተ ሌላ የለኝም ወዳጄ ኢየሱሴ ልበል እንጂ ድል አገኘው።
እንደዚህ ብሎ አሳዩሽ። ነገ ግን ነገ ነገ እግዚአብሔር ክብር ፈልጎ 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 ያገኘሃል። እግዚአብሔር ቀድሞኛል በሉ እስኪ። የአብርሃም የይስሐቅ አምላክ ጨርሶ ይባርካችሁ። ከዚህ ቀን ጀምሮ መሄድ ይሁንላችሁ። የእግዚአብሔር ክብር ፈልጎ ያገኛችሁ። የእግዚአብሔር በረከት ፈልጎ ያገኛችሁ። እግዚአብሔር በእኔና በእናንተ መካከል ክብሩን በመግለጥ ካለንበት ቦታ፣ ካለንበት ችግር፣ ካለንበት ሁኔታ ማውጣት ይችላል። ክብር ለኢየሱስ ይሁን። ስለዚህ ማንንም ሰው እንዳትጠብቁ፣ እግዚአብሔርን ብቻ እንድትጠብቁ። እግዚአብሔርን ብቻ የሚጠብቅ ሰው፣ እግዚአብሔርን ከጠበቃችሁ እግዚአብሔር እናንተን ያገኛል። ከእግዚአብሔር ጋር ትገናኛላችሁ። ዛሬ እንደዚህ በምለው ርዕስ ላይ ሆኜ እግዚአብሔርን ቃል አካፍላለሁ። እግዚአብሔር ከፊታችሁ ቀድሟል፣ አትፍሩ በምለው ርዕስ አገለግላለሁ። እግዚአብሔር ከፊታችሁ ቀድሟል፣ ምን አትሁኑ፣ አትፍሩ በሚል ርዕስ እግዚአብሔርን ቃል አካፍላለሁ። እነግርሻለሁ፣ እግዚአብሔር ከፊትሽ ቀድሟል። እነግርሃለሁ ወንድሜ፣ እግዚአብሔር ካንተ ፊት ቀድሟል። ምትፈራ ነገር አለ፣ ምትፈሪ ነገር አለ። እግዚአብሔር ስለቀደመ ምን መጥቶንም በድል ወደ አሰብክበት ትደርሳለህ። መጽሐፍ ቅዱስ ዘዳግም ምዕራፍ 31 ቁጥር 6 እስከ 8፣ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደነግጡ። አምላክ እግዚአብሔር እርሱ ከእናንተ ጋር ይሆናል፣ አይጥልም፣ አይተውም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው ይሰጥ ዘንድ ወደ ማለላቸው ምድር ታገባለህና እርሷንም ለእነሱ ታወርሳለህና ጽና፣ አይዞህ፣ በፊትህም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም። አትፍራ፣ አትደንግጥ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ መልእክት አለኝ። እግዚአብሔር አይጥልሽም። ዛሬ ከሰማችሁኝ መልእክት ለእናንተ አለኝ። የጠራችሁ እግዚአብሔር አይጥላችሁም። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር አትፍሪ፣ እኔ ከአንቺ ጋር ነኝ፣ ከፊትሽ ቀድሜያለሁ። አትፍራ፣ እኔ ከአንተ ፊት ቀድሜያለሁ ይላል እግዚአብሔር። እግዚአብሔር ከአንተ ፊት ከቀደመ፣ እግዚአብሔር ከአንቺ ፊት ከቀደመ፣ እግዚአብሔር በሕይወትሽ ከቀደመ ምን ትፈራለሽ? ዛሬ የምስራች አለኝ። የምትፈራው ነገር አይወርስም። እግዚአብሔር ያለው ነገር አንተን ይወርሳል። እግዚአብሔር ያሰበው ነገር አንቺን አንተን ይወርሳል። የሰማው ነገር አይወርስም። የሰማው ነገር መንገድ ላይ አያስቀረህም። የምትፈሪው ነገር፣ የምትፈራው ነገር በመንገድ ላይ አያስቀረህም፣ አያስቀርሽም።
እግዚአብሔር ወዳሰበበት እቅድ ሐሳብ፣ ወደ እግዚአብሔር እቅድ ትሄዳለህ።
ሃሌሉያ።
ለዚህ ነው እግዚአብሔር ከፊታችሁ ቀድሟል። ምን አትሆኑ? አትፍሩ፣ አትፍሩ። ሙሴ ኢያሱን አትፍራ፣ እግዚአብሔር ጠርቶሃል፣ እግዚአብሔር ና ብሎሃል፣ እሱ አይጥልህም። አንተም ይህንም ሕዝብ ራሴንም ይህንም ሕዝብ እግዚአብሔር ወዳዘጋጀበት ወደ ተስፋይቱ ምድር ታስገባለህ፣ አንተም ትገባለህ። እኔ ወደዛ ምድር አልገባም፣ አንተና ሕዝብ ግን ምን ትሆናለህ? ትገባላችሁ አለ። እግዚአብሔር ከፊታችሁ ቀድሟል። ምን አትሆኑ? እግዚአብሔር በሕይወትሽ፣ እግዚአብሔር በዘመንሽ ቀድሟል። ምን አትሁኚ? አትፍሪ።
ሃሌሉያ።
እስቲ እግዚአብሔር የቀደመው ሰው ቀድሟል፣ ቀድሟል። የምስራች አለኝ። እግዚአብሔር በትዳርሽ፣ በስራሽ ቦታ፣ በልጆችሽ መካከል፣ በአገልግሎትሽ እግዚአብሔር ቀድሟል። አትፍሪ። ሰምተሻል? የምናገረው ትንቢት ነው። የምናገረው መልእክት ነው። እግዚአብሔር ይናገርም ብለሽ መጥተሻል አይደለም? መጥተሃል አይደለም? እግዚአብሔር ካንተ ፊት ቀድሟል፣ እንዳትፈራ።
አሜን።
ከዛ ምድር የመጣሁት፣ ከአዲስ አበባ ወደዚህ የመጣሁት እግዚአብሔር የሰጠኝ መልእክት ልናገር ነው እንጂ ሌላ ስራ ልሰራ አይደለም። እግዚአብሔር ይናገር፣ እግዚአብሔር ድምፁ ያሰማ ብለሻል ብለህ መጥተህ ከሆነ ከፊት ቀድሜሻለሁ፣ ከፊትሽ ቀድሜያለሁ፣ ከፊት ቀድሜያለሁ፣ አትፍራ ይልሃል። ስለ ልጅ ትጨነቃለሽ፣ ስለ ባልሽ ጭንቀት አለሽ፣ ስለ ሚስት ጭንቀት አለ፣ ስለ ልጆች ጭንቀት አለ። የምስራች አለኝ፣ ከላይ የሰማው አለኝ። እግዚአብሔር ቀድሜያለሁ፣ አትፍሩ እላችኋለሁ። ሰምታችኋል፣ ሰምታችኋል። እግዚአብሔር ቀድሞኛል ብሎ እስኪ።
እግዚአብሔር ቀድሞኛል።
ድገሙ እስኪ።
እግዚአብሔር ቀድሞኛል።
እንግዲህ እግዚአብሔር ከቀደመ ሟርተኛ፣ ደጋሚ፣ ቃልቻ፣ የጥልቁ መንፈስ ቢቀድም ምንም አያመጣ። እግዚአብሔር በሕይወት ከቀደመ፣ እግዚአብሔር በዘመን ከቀደመ ማንም ሊያቆማችሁ አይችልም። ዛሬ የምነግርህ አንድ ነገር ነው። ብዙ ጊዜ ሞክረህ ልትሆን ትችላለህ። ብዙ ነገር፣ ሁሉ ነገር ከብዶ ሊሆን ይችላል። ከዚህ በኋላ እንደዚህ ይሆናል። እግዚአብሔር ስለቀደመ ነገሬ ሁሉ መልካም ይሆናል። እግዚአብሔር ስለቀደመ የአንተ ነገር ሁሉ ውብ ይሆናል። ስጎን ያለው ሰው ዘና በይ፣ እግዚአብሔር ቀድሟል በሉስ። ድገም እባክህ። ኩሬ ተያ ኩሬ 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 እዳ ኩሬ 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 ኩሬ። እኔ ይህን ቃል ተናግሬ እሄዳለሁ። በአንተ ህይወት፣ በአንቺ ህይወት ግን ይህ ቃል መስራት ይጀምራል። ኢያሱን ለኢያሱ ሙሴ በእስራኤል ፊት አቆመና እኔ ከዚህ በኋላ ልሄድ አልችልም። አሁን ቀጣይ ጉዞ ያንተ ነው። እስራኤላውያን የምታሻግር አንተ ነህ፣ እኔ አይደለሁም አለ። ግን አንድ ነገር እነግርሃለሁ። ምስክር እስራኤላውያንን አቁሞ ኢያሱን ጠርቶ ምስክር አደረገ። ዛሬ እግዚአብሔር የቅዱሳን መላእክቶች ምስክር ናቸው። አንተ ምስክር ነህ። እግዚአብሔር ከፊትሽ ቀድመዋል። እግዚአብሔር በሕይወት ቀድመዋል። ይኸው አንድ ሙሴ በኢያሱ ፊት እስራኤላውያን አቆመ። ሁለት የኢያሱን ጠላቶችን በዙሪያው እየሰሙ ነው። ሶስት ፋሮንም ከኋላ ወታደሮችን ይዞ እየመጣ እየሰማ ነው። እንግዲህ አለ ኢያሱ አለ እንዳትፈራ፣ የጠራ እግዚአብሔር፣ የቀባ እግዚአብሔር፣ ና ያለው እግዚአብሔር ከፊቴ እሱ ወጥቷል፣ ይቀድማል።
አሜን። አሜን። አሜን።
እምነቱን
አትፍራ። ሃሌሉያ።
ሃሌሉያ።
እኔ 120 ዕድሜ ሞልቶኛል አለ ሙሴ። አመት ሞልቶኛል በቃ አለ። ዛሬ እነግርሃለሁ፣ ከኋላ ወታደር፣ ከኋላ የምትፈራ ነገር እየመጣ ነው። ከፊት ደግሞ አስፈሪ ጀግና ቀድሞሃል። እሱም ኢየሱስ ይባላል። ለዚህ ኢያሱ እንዳትፈራ አለ። እግዚአብሔር የተናገረውን ቃል ኪዳን፣ እግዚአብሔር የተናገረውን ተስፋይቱን ምድር አንተም ሕዝቡንም ታወርሳለህ። ከአንተ የሚጠበቀው አንድ ብቻ ነው፣ እሱም አትፍራ አለ።
አሜን።
እግዚአብሔር እሱም እግዚአብሔር ከፊት ምን ሆኗል?
ወጥቷል።
ምን ሆኗል? ከፊት ምን ሆኗል?
ቀድሟል። ቀድሟል።
እግዚአብሔር ቀድሞኛል በሉ እስኪ። ድገሙ እስኪ። እግዚአብሔር ከፊት ቀድሟል። ስለዚህ እንዳትፈራ። የሚሰማ ነገር እግዚአብሔርን አያሸንፍም። የሚታየው ነገር እግዚአብሔርን አይቀድምም። አንተን የቀደመው እግዚአብሔር ኃይለኛ ነው። ሃሌሉያ! ኃይለኛ ነው የምትይ ነገር አለ። ጠንካራ ነው ከኔ ፊት ያለው የምትዩ ነገር አለ። ኃይለኛው እግዚአብሔር ከአንተ ፊት ቀድመዋል። ጀግና እግዚአብሔር ከልጆች ፊት ቀድመዋል። ጀግና እግዚአብሔር በባልሽ ፊት ቀድመዋል። ጀግና እግዚአብሔር በሚስት ፊት እግዚአብሔር ቀድመዋል። እሱ አይጥልም።
አሜን።
ለዚህ ነው ኢያሱ እንዳትፈራ አለ። አውቃለሁ የሚያስፈራ ነገር አለ በሕይወትህ። አውቃለሁ በጣም አደገኛ ነገር አለ በሕይወትህ። ስለዚህ ምነቱን አትፍራ አለ። ምነቱን
አትፍራ።
ምነቱን አዎ፣ ብዙ ነገር ሰምተሃል።
አትፍራ።
የሚያስፈራ ነገር አለ፣ ግን አትፍራ አለ። አትፍራ፣ እኔ ካንተ ፊት ቀድሜያለሁ አለ እግዚአብሔር በሙሴ በኩል ሆኖ።
ቀድሜያለሁ።
አንድ ጊዜ ጎን ያለውን ሰው ፊቱን እያያችሁ ምን ሆነሻል ግን፣ ምን ሆነሃል? እግዚአብሔር ቀድሞ እንደዚህ ለምንድን ነው የምትሆነው በሉት። ድገሙ። ፊት እያያችሁ ነው ያልኩት። ምን ሆነሃል? ምን ሆነሻል? እግዚአብሔር ከአንተ ፊት ቀድሞ ማኩረፍ አለ እንዴ? ተስፋ መቁረጥ አለ? መንገድ ላይ መቅረት አለ? እስቲ በደንብ ፊቷን ይሁን ምን ሆነሻል በሏት። ድገሙ በደንብ። ጀግና አልነበርሽም ወይ በለው። ብርቱ ሰው አልነበርሽም እንዴ? እግዚአብሔር ደግሞ በፊትሽ ቀድሞ ለምን እንደዚህ የምትፈሪ በሉት። ቀበቶ ያንቺን ቀበቶ ጠበቅ አድርግ በሏት። ምን ብያቸዋል? ቀበቶ ጠበቅ አድርግ። ሙሴ ለኢያሱ እንዳትፈራ አለ። ችግርሽ 10 ዓመት ቆይቷል ከአንቺ ጋር፣ 20 ዓመት ቆይቷል። 10 ዓመት፣ 3 ዓመት፣ 4 ዓመት ቆይቶ ሊሆን ይችላል። ዛሬ ግን እንደዚህ እልሃለሁ፣ ችግሬን ከዚህ በኋላ ከአንተ ጋር አብሮ አይሄድም። ከዚህ በኋላ አንተና ችግር ትለያላችሁ።
አሜን።
ከዚህ በኋላ እስራኤላውያን ያስቸገረው ችግር፣ ጭቃ ማቡካት፣ የባርነት ሕይወት አስቸግሯቸዋል። ግን እነሱን ለቆ የሚቀርበት ሰዓት ደርሶ ነበር። ክብር ሲደርስ ችግርም ይበዛል። ለመሻገር ስትቀርቡ ነውጡ ጦርነቱ ይበዛል። እስራኤላውያን ለመሻገር በደረሱበት ሰዓት እጅግ ነውጥ በዘባቸው፣ ችግር በዘባቸው። ሙሴንም ግራ አጋቡ። በጣም ጭንቅ ላይ ነበሩ። ነገር ግን ሊሻገሩ ጥቂት ጊዜ ደርሷል። ጎን ያለውን ሰው ልትሻገር ተቃርበሃል፣ አትፍራ በሉት።
አሜን።
ድገም አንተ፣ ቀርበሃል ብሎ ልትሻገር ደርሳል፣ እንዳትፈራ በሉት።
አሜን። ሃሌሉያ።
ሊሻገሩ በደረሱበት ሰዓት ነውጥ ሆነባቸው፣ ችግር ሆነባቸው። እዚህ ጋር ባህር ይጮሃል፣ ከኋላ ፋሮን ይጮሃል። ከላይ ደግሞ እግዚአብሔር ዘና ብሎ ልጆቼ ሰላም ናችሁ አለ። ሰላም ናችሁ እንዴ? ለምን ሰላም ትለናለህ? ከኋላ ፈርዖን እየመጣ ነው። ከፊት ደግሞ ወንዙ ባህሩን እያየ አይደለም። ምን ሰላም አለ? ሰላም ነው በሉት። ድገሙ እስኪ፣ ድገሙ እስኪ።
ሰላም ነው።
አዎ ሰላም ነው አለ ጌታ። ጌታ ሰላም ነው አለ።
ሃሌሉያ።
እግዚአብሔር የደበቀ ነገር አለ ለእናንተ፣ እንቁ ነገር አለ፣ ድንቅ ነገር አለ። እሱን ይሰጣችኋል።
አሜን።
እሱን ምን ያደርጋል?
ይሰጣል።
አዎ እሱን ይሰጣል። ባለቀ ሰዓት ላይ እግዚአብሔር በቃ አሁን አሻግራችኋለሁ አለ። በየት ነው የምታሻግረው ተብሎ እግዚአብሔርን አይጠየቅም። እግዚአብሔር በሰማይ፣ በእሳት ውስጥ፣ ውሃ ውስጥ፣ በሁሉ ቦታ። ስለዚህ ችግርሽ መንገድ ዘግቶ ሊሆን ይችላል። እግዚአብሔር ግን በችግርሽ መካከል መንገድ አለው። ጥያቄ መካከል እግዚአብሔር በአንተ ጥያቄ፣ በእናንተ ጥያቄ መካከል እግዚአብሔር ምን አለው? መንገድ አለው። እግዚአብሔር መንገድ አለኝ አለ። ዘና አለ በጌታ። እነሱ ተሻገሩ። እነዚህ የሚከተሉ ምን ሆኑ? ወደ ኋላ ቀሩ። ችግራቸውና እነሱ ምን ሆኑ? ተለያዩ። በቃ ጎን ያለውን ሰው ዘንድሮ በሉት፣ ከችግሬ ሁሉ ትለያለህ በሉት፣ ትፋታለህ በሉት፣ ለቆ ይሄዳል በሉት። አሁን መኪና ውስጥ እየመጣው ለኢቴ እየነገርኩ ነበርና እስቲ መኪና ውስጥ የሚያስመልሳችሁ፣ መንግስት የሚያስመልሳችሁ አላችሁ እ አላችሁ? ዛሬ መጨረሻ ቀኑ ይለቃችሁ። መኪና ውስጥ አንድ ሙስሊም ኢቴ ናትና አብረን ጎኗ ላይ ቁጭ ብያለሁ። እሷ እንግዲህ በየመንገዱ ስለሚያስመልሳት ፌስታል ይዛለች። ይህ ፌስታል ምንድን ነው አልኩ። እኔማ በየመንገዱ ያስመልሰኛል መኪና ውስጥ አለች። እንግዲህ አሁን በአንቺ አጠገብ ያለው አገልጋይ ስለሆነ አያስመልስኝም አልኩት። እሳ ምን በላተ አያስመልስም፣ እውነት እያልክ ነው አለች። አዎ በቃ አልኩት። በቃ ምን አንቺ እሳ የምትሉ እኔ ደግሞ ኢየሱስ የሚለው ጌታ አሁን ይፈውስሻል።
ሃሌሉያ።
እየመጣ ነው ብላ ፌስታል አወጣች። በእውነት አይመጣም አልኩት። ከዛ ትንሽ ቆይታ የለም አለች። ከአዲስ አበባ ተነስታ ሳያስመልሳት ከኔ ጋር ሆሳዕና ገባች። አንተ ጮክ በልና ምን በልስ፣ ዛሬ እነግርሃለሁ፣ የሚያስቸግር ነገር አንተ ለቆ ይሄዳል። ያስቸገረሽ ነገር አንቺን ለቆ ይሄዳል። ታዲያ አባቴ በካንሰር ታሟል፣ ካንሰር ደዌ ያለበት አለች። እንግዲህ ይዘሽ ነይና ጸልያለሁ አልኩት። እግዚአብሔር ለእኔ ያደረገልኝ እጄ መሰክራለሁ አለች። ኢየሱስ ጌታ ነው። እስቲ የሚያስመልሳችሁ መኪና ውስጥ ስትገቡ የሚያስመልሳችሁ አንቺ ያስመልሳል፣ አንቺ ያስመልሳል። ዛሬ ትፋታላችሁ።
አሜን።
የሚያስመልሳል አንቺንም ያስመልሳል። ዛሬ በካልቾ እንለዋለን። ትውከት መንፈስ ይመታ። አንተን አንቺን በመኪና ውስጥ የሚያዋርድ መንፈስ ይመታል። ታምናላችሁ? ስለዚህ እግዚአብሔር ከማን ፊት ቀድሟል? ከማን ፊት ቀድሟል? በልጆችሽ ፊት እግዚአብሔር ቀድሟል። በአንተ ፊት ቀድሟል። በእናንተ ፊት ቀድሟል። እግዚአብሔር ስለቀደመ ምንም ሳትሆኑ ወደ እግዚአብሔር ሀሳብ ትደርሳላችሁ። ኢያሱ ምንም ሳይሆን እግዚአብሔር ወደ ተናገረበት ወደ ተስፋይቱ ምድር ገባ። ኢየሱስ ያድናል። ሙሴ በቃ አጽናናው፣ በርታ አለ። በእውነት እግዚአብሔር ካንተ ጋር ነው አለ። እንዳትፈራ እባክህ ኢያሱ፣ እባክህን እባክህን አለ። እንዳትፈራ እንዳትደነግጥ፣ የጠራ እግዚአብሔር እሱ አይጥልህም፣ አይተውህም። ጠርቶሃል። ከአንተም ከሕዝብ ፊት እሱ ምን ሆኗል? ቀድሟል። ስለዚህ ምን አትሁን፣ ምን አትሁን። በቃ ስለዚህ ዘና ነው የምትሉት፣ ዘና ነው የምትሉት፣ ዘና ነው ትላላችሁ። እግዚአብሔር ቀድሟል ካላችሁ ምን ትሆናላችሁ? ዘና ትላለህ።
ባለስልጣን ይምጣ ማንም ይምጣ፣ ከላይ ያለው ዋናው ቀድሜያለሁ ካለ ዘና። የሆነ ነገር ለመጀመር አስበሻል፣ በቃ እንዳትመልሺ፣ በዛው ቀጥይ፣ ይሳካል። እየሰማሽ ነው እ? ስራ ለመጀመር አስበሻል፣ ጀምሪው፣ ይሳካል። የሆነ ቦታ ለመሄድ አስበሻል፣ ቀጥዩ፣ አትፍሪ፣ እግዚአብሔር ቀድሟል። የእግዚአብሔርን ክንድ ፈልገሃል፣ እሱማ ከዛም አልፎ ከፊትሽ ቀድሟል፣ ያግዛል። እስቲ አንድ ኢየሱስ በሉ እስኪ። ድገሙ እስኪ። ስለዚህ ቤት ስትሄዱ አንድ ስራ ነው የምትሰሩት። ቤት ከሄዳችሁ በኋላ ቤት ያለውን ሰው በሙሉ የምትናገረው አንድ ቃል ብቻ ነው። እግዚአብሔር ከፊትህ ቀድሟል እንዳትፈራ በሉት። ከዚህ ውጭ አትናገሩ። እግዚአብሔር ከፊትሽ ቀድሟል እንዳትፈሪ። አለቀ።
ሃሌሉያ። አሜን።
እግዚአብሔር ከፊት የቀደመው ሰው የሚፈራውን ሰው ያጽናናል። አንዳንዱ 2000 መስከረም 15 የእግዚአብሔርን ክብር ያያል። ይህን ቃል ከዘራችሁ በኋላ እግዚአብሔር ታምራት ታያላችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር አምላክ እኔ ቀድሜያለሁ ካለ ምን ትፈልጋለህ? እስኪ ምንም በሉስ፣ ድገሙስ። እ? አይ አይሰማም፣ አይሰማም። መጨሱሞ ይሆን ምንም የለም አይደለም። በቃ በሽታ ካለ ምንም፣ ኦፕሬሽን ቀጠሮ አለ ምንም፣ ኦፕሬሽን አትሆንም። ያስቸገረ በሽታ አለ ምንም፣ የሆነ ነገር ስራ ጀምረ እምቢ ብሏል ምንም፣ ጸጥ በል። የግድ በራሱ ጊዜ ከአለት ውሃ ያፈለቀው ጌታ አሁን ያንተን ስራ ይመታል፣ በረከት ይፈልቃል። እየሰማሽ ነው? እየሰማክ ነው? እግዚአብሔር አለት የሆነብን ነገር ሲመታ የግድ በረከቱ ይለቀቃል። ሱቅ ይኑር፣ ሻይ ቤት ይኑር፣ ንግድ ይኑር፣ ማንኛውም ስራ ዛሬ እንመታለን። እግዚአብሔር ከዛ በረከትን ያፈልቀዋል። ስራ ሳትቀይር እግዚአብሔር በዛው ይባርካል። ከአንተ ሌላ የለኝም ወዳጄ ኢየሱሴ ልበል እንጂ ድል አገኘሁ ተከናወነ፣ ዘመን መጣ ለእኔም ደረሰ። እስቲ ልባርከው ልባርከው ጌታዬን፣ እስቲ ልባርከው ልባርከው ኢየሱስን፣ እስቲ ልባርከው ልባርከው ጌታዬን፣ እስቲ ልባርከው ልባርከው ኢየሱስን። እንደዚህ ብላችሁ የሚዘምሩበት ቀን ቅርብ ነው። በእውነት ነው የምላችሁ፣ በእውነት እልሃለሁ፣ እንደዚህ ብላችሁ የሚዘምሩበት ቀን በደጃችሁ ላይ አለ። ደጃችሁን ምስጋና እያንኳኳ ነው። ዛሬ አንተን እንደዚህ ብሎ አሳዩ፣ በጣት እንደዚህ ብሎ አሳዩሽ። ነገ ግን ነገ ነገ ሰማችሁ? ሰማይ ወንድሜ፣ ሰማይ ወንድሜ፣ ክብር ፈልጎ ያገኝሃል። አንተ የእግዚአብሔርን ክብር ፈልገህ አታገኝም። የእግዚአብሔር ክብር ግን አንተን ፈልጎ ያገኝሃል። እውነት ነው ምነግርህ፣ እውነት ነግርሻለሁ። የእግዚአብሔር ክብር ፈልጎ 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 ያገኝሃል። ዲላቶኖሲያ።
አሜን። አሜን።
ብዙ ጊዜ አንተ ፈልገሃል። እስራኤላውያን ብዙ ጊዜ እግዚአብሔርን ፈልጓል።
ጭቃ እያቦኩ ፈልጓሉ። እግዚአብሔር ለተራው ተነሳና ፈልጎ አገኛቸው። ከዚህ በኋላ ጭቃ ማቦካት በቃ አለ። ከዚህ በኋላ እንደ ባሪያ መገዛት በቃ አለ። ከዚህ በኋላ መታሰር በቃ አለ። ከዚህ በኋላ አንድ ስፍራ መቆም በቃ አለ። እግዚአብሔር ላስቸግረሽ ላሳድድ ነገር እንደዚህ ይልሃል፣ በቃ ይልሃል። ግን በቃ አለ። ጭንጋፋ በቃ አለ። ሶስቴ እጮኝነት ፈርሶብሻል፣ ጭንጋፋ ሆነ። አሁን ግን በቃ፣ አሁን ግን በቃ። ሶስቴ ለጋብቻ ሞክረሻል፣ ጨነገፈ አይደለም? አሁን ግን በቃ። ከዚህ በኋላ አይጨነግፍም። ከዚህ በኋላ የሚያስጨነግፈው ያ ጨለማው ተመቷል። ከዚህ በኋላ የሚያስጨነግፈው የሰይጣን ስራ ሁሉ ፈርሷል። ኢየሱስ በሉ እስኪ። ድገሙ እስኪ።
ኢየሱስ።
ወንድሜ ላንተ መልእክት አለኝ። እህቴ ላንቺ መልእክት አለኝ። ለሚሰማኝ ሁሉ መልእክት አለኝ። እግዚአብሔር ከእናንተ ፊት ቀድሟችኋል። ከሰመሽኝ የወንጌሉ ጌታ፣ የዚህ የቃል ባለቤት፣ የትንሣኤው ጌታ ከአንቺ ፊት ምን ሆኗል? ምን ሆኗል? ምን ሆኗል? እስኪ እግዚአብሔር ቀድሞኛል በሉ እስኪ። አንቺን እያሳደደ አልለቅም ለምለው እግዚአብሔር በቃ ብሎታል። በነገራችን ላይ ሰይጣን አገልጋዮችን ይጠቀማል፣ የቤተ ክርስቲያን ሰዎችን ይጠቀማል፣ የኢየሱስ ተከታዮችን ይጠቀማል፣ አሕዛብን ይጠቀማል፣ እንስሳን ይጠቀማል፣ ግዑዝ ነገርን ይጠቀማል። ሰይጣን የማይጠቀም ነገር የለም። ሁሉ ይጠቀማል። ነቢይ ሊጠቀም ይችላል፣ ፓስተር ሊጠቀም ይችላል፣ መሪ ሊጠቀም ይችላል። እናንተ ግን የነቃችሁ መሆን አለባችሁ። እናንተ ግን የነቃችሁ አገልጋይ ነው ብላችሁ ዝም ማለት የለባችሁ። ሰማችሁ? አዎ፣ ሰይጣን ዙሮ ይመጣል። ይሁዳ አገልጋይ አይደለም እንዴ? አይደለም? ነቢይ አይደለም? ትልቅ እግዚአብሔር ሰው አይደለም? ታዲያ እሱን ተጠቅሞ ነው የመጣ። እሱን ተጠቅሞ የመጀመሪያ አገልጋዮችን አነቃነቀ፣ አገልጋዮችን በጠበጠ፣ የአገልጋዮችን ወገብ ለመምታት ፈለገ። በመጨረሻ ላይ አምላኩን ወስዶ ለመሸጥ ራሱን አዘጋጀ። ራሱ ማለት። ስለዚህ ሁሌ መቆም ያለባችሁ በእግራችሁ። በር ሲንኳኳ ማነህ? Hello፣ ማን ልበል ይባላል። እኔ ነኝ፣ ከየት ነህ ይባላል፣ ይጠየቃል። አቅጣጫው ይጠየቃል፣ ይታወቃል። ትተዋወቃላችሁ። ከዛ በኋላ የሚለውን ቃል ትሰማላችሁ ማለት ነው። ሰይጣን ሰውን ተጠቅሞ ይመጣል። ሰይጣን መቼም በእግሩ ብቻውን አይመጣም። ሰው ውስጥ ገብቶ ይመጣና እምቢ ካለ ባልሽን እወስዳለሁ ይላል። እምቢ ካለ እጮኛሽን እወስዳለሁ ይላል። እምቢ ካለ ራባባባባ እግዚአብሔር ይናገረኛል፣ እግዚአብሔር ይናገረኛል፣ ይሄ እጮኛሽ ያንቺ አይደለም ይላል። በአገልጋይ በኩል ሆኖ ማለት ነው። አንቺን ባዶ ለማስቀረት። አንቺ ደግሞ አንቺን ራባባባ ይሄ እግዚአብሔር የኔ ነው ብሎኛል ትላለች። እየሰማሽ ነው? አዎ። አንዳንድ ሰይጣን አገልጋዮችንም ይጠቀማል፣ አፋቸው ማለት ኦ በዚህ ሱቅ ላይ ተደግሞ እኮ ነው አንቺ ሰው መሆን ያቃተሽ፣ ስራ በቃ ነገር ሁሉ የተዘገብሽ ብሎ ሲያወሩ ራባባባ እግዚአብሔር ሱቅ ባርኮታል ኦ ሮቦ በሉ እናንተ። ከዛ በኋላ ስራው ይፈርሳል ማለት ነው። ሰማችሁኝ? ሰማችሁኝ? አገልጋዮች መልእክት ጻፋቸው ወደ ግራ ወደ ቀኝ ይላል። እኔ እስከ ዓለም ፍጻሜ ድረስ
ከእናንተ ጋር ነኝ።
ማን ነው ያለውን ቃል? ኢየሱስ ራሱ ነው ያለው። ወደ አብ ሲሄድ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር። ስለዚህ ምን አትሁኑ? በቃ ሻይ ቤት ካለሽ አንዱ አገልጋይ መጥቶ እዚህ የሆነ ውሃ ተደፍቶብሻል ሽንት ምናምን ካሉ ረቦቦቦ እዚህ እግዚአብሔር ዘይቱን ከላይ አፍሶበታል። አይ በሉት በቃ። ከአጋ ኮነ መጨሳቶን አዎ መልእክት ዝም ብለህ ተቀብለህ አትሂድ። አንዳንድ ሟርተኛ አገልጋይ አለ፣ የሚሟርት አለ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው በሉ እስኪ።
ኢየሱስ ጌታ ነው።
ድገሙ እስኪ።
ኢየሱስ ጌታ ነው።
ስለዚህ የሚነግራችሁ ቃሉ ይናገራል። በሕይወት ትኖራለሽ።
አሜን።
አልሞትም በሕይወት ኖራለሁ፣ የጌታዬን ስራ አወራለሁ።
የሞቴን መርዶ ሰማችሁ አለሁኝ ደስ ይበላችሁ።
አሁን መኪና ውስጥ ያገኘሁት ኢቴ ሙስሊም ኢቴ ምን አለችኝ? አባቴ በካንሰር በሽታ በካንሰር በደም ካንሰር ነው የተያዘው፣ ሊሞት እንደሚሞት ተነግሮለታል ተባለ። እኔ ደግሞ ከላይ ሰምቻለሁ፣ አባትሽ አይሞትም። እንደው እኔም እኮ አላገባውም ማለት አንቺም ታገባለሽ፣ አንቺ ስትወልጂ ልጆችሽን ሲሞ የልጅ ልጅ አይቶ ጠግቦ ይኖራል። እስቲ ኢየሱስ ጌታ ነው በሉ እስኪ። አሁን መኪና ውስጥ እንዳስመልስሽ ያደረገው ጌታ፣ እንዳስታውክሽ ያደረገው ጌታ አባትሽንም ይፈውሳል፣ እንዳትፈሪ። እዛ ሞት ታወጀ፣ እዚህ ደግሞ ህይወት እናውጃለን። እዛ አትባረክም ካለሽ ሰው ነቢይ ወይም ሐዋርያው ካለሽ እኔ ተባርኬያለሁ። ምን ሆኛለሁ? የተባረክነው ዘፍጥረት ላይ ነው፣ የመጀመሪያ ክፍል ላይ ብዙ ምድሪቱን በቃ እዛ አልቋል። እኛ የምንናገረው ማንቂያ ደወል ነው እንጂ ተነሱ ማለት እንጂ እግዚአብሔር እናንተን አስቀድሞ ባርኮም ጨርሷል። እግዚአብሔር አስቀድሞ እናንተን ባርኮ ምን አድርጓል?
ጨርሷል።
ጨርሷል። አስቀድሞ ሁላችንን እግዚአብሔር ምን አድርጓል?
ባርኮ ነው።
በዘፍጥረት ላይ ትውልድን ሁሉ ባርኮ ጨርሷል። ስለዚህ እኛ በእግዚአብሔር ምን ሆነ አስቀድመን ተባርከናል። እኛ ግን መልእክት ስናመጣ እናንተን ገና እኛ ልንባርክ ሳይሆን ንቁ፣ እግዚአብሔር አስቀድሞ ስለባረከ ተነስታችሁ መስራት አለባችሁ፣ ወይም ጸልዩ፣ እግዚአብሔርን ፈልጉ ብለን የማንቂያ ትንቢት ነው የምንናገረው። ሰማችሁ? እግዚአብሔር የሚናገረውን ትንቢት ለእናንተ እንናገራለን። በዛን ጊዜ እናንተ ወደ እግዚአብሔር ሀሳብ ምን ትሆናላችሁ? ትመጣላችሁ ማለት ነው። ሰማችሁ? እናንተን እግዚአብሔር አስቀድሞ ባረከ እንጂ ገና ሊባርክ አይደለም። አስቀድሞ ምን ሆነሻል? ጎን ያለውን ሰው አስቀድመሽ ተባርከሻል።
አስቀድመሽ ተባርከሻል።
ድገሙ፣
አስቀድመሽ ተባርከሻል።
ድገሙ።
አስቀድመሽ ተባርከሻል።
በቃ በ20 ሺህ በ30 ሺህ ዘይት ስለገዛ አትባረክም። የተባረከው ዘፍጥረት ላይ መጀመሪያ እግዚአብሔር ተናግሯል። ብዙ ምድሪቱ ምን ሆኑ?
ተባዙ ሙሉ።
ሙሉ ባርኳል እግዚአብሔር።
አሜን።
ያኔ ተባርከናል። አሁን ጨው አይባርክሽም፣ ዘይት አይባርክሽም፣ ሚጥሚጣ አይባርክሽም። ሰማሽ? የሚባርከው ምንድን ነው?
እግዚአብሔር ቃል።
ወንጌል ይባርካል። ወንጌል ህይወትሽን፣ ዘመንሽን፣ ቤትሽን ምን ያደርጋል? ይባርካል። ስለዚህ እግዚአብሔር ከፊታችሁ ቀድሟል። እምነቱን አትፍሩ።
አትፍሩ፣
ሳለ ኢየሱስ ከኔ ጋር ነው በሉ እስኪ።
ኢየሱስ ከኔ ጋር ነው።
ድገሙ እስኪ።
ኢየሱስ ከኔ ጋር ነው።
እና ዘይት እየገዛችሁ ጨው እየገዛችሁ ብትረጩ ምን ብታርጉ ያው ነው፣ ኪሳራ ነው የምትገቡት። ዝም ብላችሁ ሱቅ ላይ ተንበርካችሁ ማራ ብትሉ ሰማይ ክፍት ነው። ሰማችሁኝ? እንደሱ አድርጉ። ወይም ቤተ ክርስቲያን ሂዱና ለመሪዎች ጸልዩ፣ በረከት ፈልጋለሁ ብላችሁ ውሃም ዘይትም ይዛችሁ ሂዱ። Church መሪዎች ይጸልዩ፣ ወይም ወንጌላውያን ይጸልዩ። ከዛ መጥታችሁ ድፉ፣ እንደምናታችሁ ጠጡ፣ ይሆንላችሁ። በሽያጭ ከሆነ ካንሰር ይዛችኋል። ከዚህ በኋላ ፈራችሁ እ ፈራችሁ ፈራችሁ እንዴ? ፈርታችሁ እኔ የሆነች ዘይት ሳልገዛ የእግዚአብሔር ሰው ወይም ይህ ሰው ምን እያለ ነው አትበሉ። በቃ አትግዙ ዘይት። ዘይት ለመግዛት ያሰበ ሰው ካለም አትግዙ። እኛም እዚህ አንሸጥም፣ እናንተም በቃ ብር ይዛችሁ እንዳትመጡ። እዚህ ዘይት የለም፣ ጨው የለም፣ ሚጥሚጣ የለም። ሱቅ አለሽ አይደለም? ዘይት የለም አንቺ ጋር፣ እሷ ጋር ግዙ ሄዳችሁ። እዚህ ሱቅ ያለው ሰው ሱቅ አንተ ጋር ዘይት ምናምን አለ። በቃ እኛ ጋር ዘይት የለም፣ እሱ ጋር ሄዱ። ሱቅ አለው፣ ዘይት አለ፣ በርበሬ፣ ጨው እሱ ጋር ነው። Church ውስጥ ያለው እግዚአብሔር ቃል ነው።
እስኪ ጮክ በልና አሜን በል እስኪ። ጣ በርበሬ ወንድሜ ሱቅ፣ እሷ ሱቅ፣ ሌሎችም ጋር ታገኛላችሁ። እኛ ጋር ደግሞ እግዚአብሔር ቃል ታገኛላችሁ። ከፍ አድርጉ እጆቻችሁ። ልባርካችሁ በእግዚአብሔር ቃል። ከፍ አድርጉ። የአሁኑን የእግዚአብሔርን ቃል ታምናላችሁ? እግዚአብሔር ከፊታችሁ ቀድሟል ብሏል። ታምናላችሁ? የአብርሃም የይስሐቅ አምላክ ጨርሶ ይባርካችሁ። ከዚህ ቀን ጀምሮ መሄድ ይሁንላችሁ። የያዛችሁ ነገር ሁሉ የተባረከ ይሁን። የምትጨብጡ ነገር ሁሉ የተባረከ ይሁን። የምትረግጡ ቦታ ሁሉ መውረስ ይሁንላችሁ። የእግዚአብሔር ክብር ፈልጎ ያገኛችሁ። የእግዚአብሔር በረከት ፈልጎ ያገኛችሁ። ከዚህ ቀን ጀምሮ መውጣት፣ መውጣት፣ መውጣት ይሁንላችሁ። ለጌታ እልልታ ጭብጨባ ስጡ። ሃሌሉያ። ጌታ ክብሩን ለራሱ ይውሰድ።